ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮጵያና የሱዳን የድንበር ውዝግብ የቆየ ቢሆንም ከወራት በፊት አሳቻ ሰዓት ጠብቃ ሱዳን ወታደራዊ ኃይል በመጠቀም ወደ ኢትዮጵያ ኪሎ ሜትሮችን ገብታ አልወጣም ማለቷ ግን ችግሩን አባብሶታል። የሁለቱን ሀገራት የድንበር ውዝግብ ያለ ጦርነት ለመፍታት እንዴት ያሉ አማራጮችን መጠቀም ይቻላል? ዓለም አቀፍ ሕጎችስ ምን አይነት መፍትሄዎች አሏቸው? የኢትዮጵያ ትዕግስትስ እስከ መቼ ይዝለቅ? ጥያቄዎቹን ከዓለም አቀፍ የሕግ ምሁራን ጋር ተነጋግረንባቸዋል። በሱዳን በኩል ጠብ አጫሪነት ቢታይም ኢትዮጵያ መታገሷና ሰላማዊ አማራጮችን ለመጠቀም መፈለጓ ተገቢም የሚበረታታም ነው ያሉን በሐዋሳ ዩኒቨርሲቲ የሕግ ትምህርት ክፍል ረዳት ፕሮፌሰር የሆኑትና የዓለም አቀፍ ሕግ መምህሩ አቶ አንበሴ ፉራ ናቸው። በድንበር ውዝግብ ምክንያት ወደ ጦርነት ቢገባም ትርፉ መጨራረስና የሀገራትን ምጣኔ ሀብት ማድቀቅ እንጂ የመጨረሻው መፍትሄ ተመልሶ በስምምነትና ድርድር ድንበሩን ማካለል ስለሚሆን በፍጹም ጦርነት ተመራጭ አይደለም በማለትም በምሳሌ እንዲህ አብራርተዋል።
አሸናፊ አይኖርም በጦርነት። አሁን የኢትዮ ኤርትራ ጦርነት ለእኛ በጣም ጥሩ ምሳሌ ነው። ምክንያቱም ኤርትራ ተነስታ ባድመ ወረረች፣ መደረግ የሌለበት የውጭ ስትባል እምቢ አለች። ከዛ ጦርነት ገባን፣ 2 ዓመት ተኩል ተዋጋን። በጣም ብዙ ሰው አለቀ። 70 እስከ 100 ሺህ የሚሆን ሰው አለቀ ይባላል። ኢትዮጵያና ኤርትራ በየቀኑ ያጠፉ የነበረው በዶላር የሚገመት ገንዘብ ለጦርነቱ እጅግ በጣም ብዙ ነው እና መጨረሻ ላይ እንግዲህ ጦርነቱ ካለቀ በኋላ ወደ ስምምነት ነው የሄዱት። አልጀርስ ስምምነት የሚባለው አልጄሪያ ሄዶ ተነጋገሩ። የተናገሩት ምንድን ነው? ጉዳዩን መፍትሄ በህጋዊ በሆነ መልኩ እንፍታ የሚል ነው። በዛ ስምምነት መሰረት ዘሄግ ነው የሄዱት። እንግዲህ Permanent Court of Arbitration የሚባለው ቋሚ ዓለም አቀፍ የግልግል ዳኝነት፣ በዛ ግልግል ዳኝነት መሰረት አሸናፊ የሆነችው ኤርትራ ነው። እንደምታውቂው ባድመ መልሱ የተባለው። ከተዋጋንም በኋላ ኢትዮጵያ ልታደርግ የምትችለው ካሸነፍን እንደሱ እንዲወጡ ነው። ከተሸነፍን እንግዲህ ባለበት እንዲቀጥል ነው። ዋናው ግን ከዛ በኋላ ሰላም በሆነ መልኩ ቁጭ ብሎ ተነጋግሮ በህጉ መሰረት ድንበሩን ማካለልና መፍትሄ ፍለጋ የመሄድ ጉዳይ ነው እንጂ ሱዳን already እንግዲህ ኢትዮጵያ ትግራይ ውስጥ የነበረውን ጦርነት ተጠቅማ ገባች፣ ቦታውን ያዘች፣ ከዚህ በኋላ አንለቅም የሚለው ንግግር የትም ሊያደርስ የሚችል አይደለም። በዛ መልኩ መፍትሄ ሊመጣ ስለማይችል ማለት ነው።
የዓለም አቀፍ ሕግ መምህሩ እንደሚሉት እንዲህ ያለው ችግር ለብዙ የአፍሪካ ሀገራት የራስ ምታት ነበር፣ አሁንም ነው ይላሉ። የኢትዮጵያና የሱዳን ችግርም ከሌሎቹ የአፍሪካ ሀገራት የተለየ እንዳልሆነ ጠቅሰው ለዚህ መፍትሄ የሚሆኑ ዓለም አቀፍ ሕጎች ግን መኖራቸውን ነግረውናል።
ትንሽ ወደ ኋላ ሄደን የአፍሪካን ድንበር ታሪክ፣ በቅኝ ግዛት የተያዙ ሀገሮች የድንበር ታሪካቸው አሳዛኝ ነው። ምክንያቱም ድንበር ሲያካልሉ የነበሩት ለኢኮኖሚው exploitation ይመቻቸው ዘንድ ባሰቡት መልኩ ነው። ስለዚህ ብዙ የአፍሪካ ሀገሮች ከቅኝ ግዛት ሲወጡ ድንበራቸው አስቸግሯቸዋል። ሁለት አማራጭ የነበረው እሱ ማስተካከል፣ እሱ ማስተካከል ደግሞ ከመጣ ብዙ ጭቅጭቅ ውስጥ የሚከትና ብዙ ጦርነት ሊፈጠር የሚችል ስለነበረ ሁለተኛው አማራጭ የተከተሉት። ሁለተኛው አማራጭ የሚለው ምንድን ነው? ምንም እንኳን ይሄ የተፈጠረው ድንበር unfair ቢሆንም ሀገራት በሰላም ለመቀጠል እንዲችሉ ባሉበት ቦታ የነበረውን ድንበር ቅኝ ገዢዎቹ የፈጠሩትን ድንበር ይዞ ይቀጥሉ የሚል ነው። በዚህ መሰረት ነው እንግዲህ ኢትዮጵያና ሱዳን የቀጠሉት ምንም እንኳን በዛ ባይስማሙ።
ሰላማዊ መንገድን ተጠቅሞ ችግሩን ለመፍታት በኢትዮጵያ በኩል በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ ደመቀ መኮንን በኩል ከሱዳን ጋር ስለ መፍትሄው ንግግር ለማድረግ ቢሞከርም ውጤታማ ሳይሆን ቀርቷል። ለዘመናት ሁለቱን ሀገራት የሚያስማማ የድንበር ማካለል ስራ አልተሰራም ከተባለ የኢትዮጵያንና የሱዳንን ውዝግብ መፍታት የሚችሉ የሰላም አማራጮችስ እንዴት ያሉ ይሆናሉ? ሌላው ያነጋገርናቸው የሕግ መምህሩ አቶ አሮን ደጎል ይህን ብለውናል።
በተጨባጭ ይሄ የምናየው በተለይ 1902ቱን ስምምነት መሰረት አድርጋ ነው ኢትዮጵያ claim እያደረገች ያለችው። ስለዚህ ስምምነት አለ ማለት ነው በሁለቱም ሀገራት መካከል። ያን ጊዜ ሱዳን በእርግጥ ነጻነቷን ስላላገኘች በእንግሊዝ ሞግዚትነት ስር ትተዳደር ስለነበረ ያ መንግስት ከኢትዮጵያ መንግስት ጋር ስምምነት አድርጓል ማለት ነው። በዛ ስምምነት ሰነድ መሰረት ነው የሚፈታው። ከዚህ በፊትም ድንበሩ አወዛጋቢ የነበረ መሆኑ አለመካለሉ ምናልባት ችግሩን ትንሽ ውስብስብ ነገሮች ሊከቱት ይችሉ ይሆናል። ግን ዞሮ ዞሮ ይሄ የሚፈታው ስምምነቱ ስለሆነ በስምምነቱ መሰረት ይፈታል። ምናልባት ደግሞ በስምምነት ካልተፈታና treaty ውን enforce ለማድረግ ወይም ደግሞ ስምምነቱን ለመፈጸም ፈቃደኝነቱ ከሌለ በሱዳን መንግስት በኩል ምናልባት ሁለቱም የሚመርጧቸው ዓለም አቀፍ የሽምግልና ወይም የግልግል ዳኝነት ተቋማት ካሉ በዛ መሰረት ይሆናል። ካልሆነ ግን መጨረሻ ወደ ICJ ነው የሚሄዱት፣ ወደ International Court of Justice ነው የሚሄዱት።
የዓለም አቀፍ ሕግ መምህሩ አቶ አንበሴ በበኩላቸው ከ1902ቱ ስምምነት በኋላ በ1972 በሁለቱ ሀገራት ከፍተኛ መሪዎች መካከል የተደረገ ስምምነትም ባይሆን ችግሩን ለመፍታት የተለዋወጡት የሀሳብ ልውውጥ ማዕቀፍ መኖሩን ጠቅሰዋል። በስምምነቱና በማስታወሻው መሰረት ተነጋግሮ ችግሩን መፍታት ካልተቻለ ኢትዮጵያ ፍትህን ለማግኘት ወዴት መሄድ ትችላለች?
1945 ላይ የተባበሩት መንግስታት ሲቋቋም አንደኛው ዓለም አቀፍ principle አድርጎ ይዞ የተነሳው ምንድን ነው? ሀገራት መካከል የሚነሳውን ግጭት፣ የሚነሳውን ችግር በሰላም መፍታት የሚል ነው። ለዛም እንግዲህ የ regional የሆኑ ተቋማትን እንደ የአፍሪካ ህብረት እና ኢጋድ ሌሎቹንም ያሉትን ይጠቀሙ። ከዛም አልፎ ተርፎ በጣም ካስቸገራቸው የተባበሩት መንግስታት ድረስ ሄዶ የተባበሩት መንግስታት ጸጥታው ምክር ቤት ድጋፍ እንዲጠይቁ የተባበሩት መንግስታት ቻርተር አንቀጽ 33 እና ተከታዮቹ ይናገራሉ። ስለዚህ መፍትሄ ፍለጋው የሚካሄደው በዛ ነው normally።
አህጉራዊ በሆኑት የምስራቅ አፍሪካ የልማት በይነ መንግስታት ማህበር ኢጋድና በአፍሪካ ህብረት እንዲሁም በተባበሩት መንግስታት የጸጥታው ምክር ቤት በኩል ችግሩን መፍታት ካልተቻለ ግን ኢትዮጵያ ዓለም አቀፍ ክስ መመስረትም ትችላለች ይላሉ መምህሩ።
በክስ ሄዶ የተባበሩት መንግስታት ፍርድ ቤት ላይ ቀርቦ ጉዳያቸውን መፍታት ይቻላል። አሁን በሚገርምሽ ሁኔታ ብዙ የአፍሪካ ሀገሮች ይሄ ችግር ስላለባቸው፣ የድንበር ግጭት ችግር ስላለባቸው ብዙዎቹ የተባበሩት መንግስታት ፍርድ ቤት International Court of Justice የሚባለው እየሄዱ ችግሮቻቸውን ለመፍታት እየጣሩ ነው።
ሱዳን በኃይል ወደ ኢትዮጵያ መሬት ዘልቃ በመግባቷ የሚደርስ ጉዳት ቢኖርም በትዕግስት ሰላማዊ አማራጮችን መጠቀሙ ግን በጦርነት ከሚደርሰው የከፋ ጉዳት ያድናልና ኢትዮጵያ በያዘችው አቋም መዝለቅ አለባት ሲሉ የህግ ባለሙያዎቹ ይመክራሉ። ወደ ጦርነት ቢገባ እንኳን ሀገራቱ አሸናፊ ሆነው የያዙት መሬት ድረስ ሆኖ አይደለም ድንበሩ የሚጸድቅላቸው ይላሉ ባለሙያዎቹ። ከጦርነቱ በኋላ ድንበሩን ለማካለል ከኢትዮ ኤርትራ ጦርነት በኋላ እንደሆነ ሁሉ ተመልሶ ወደ መነጋገርና መደራደሩ ወደ ስምምነት መምጣቱ የግድ ስለሚሆን ጦርነት መቼም ቢሆን መፍትሄ ሊሆን አይችልም ሲሉ ለሸገር ተናግረዋል። በተጨማሪም በተለይ በአሁኑ ሰዓት የሱዳንን አንደኛውን የአስተዳደር ክንፍ ከኋላ ሆኖ ለሚገፋው አካል ምንም አይነት እድል ላለመስጠት ሲባል ትንኮሳዎችን ተቋቁማም ቢሆን ኢትዮጵያ በያዘችው የሰላም አማራጭ በጽናት መግፋት እንዳለባትም የብዙዎች እምነት ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።